አውርዱት። ጥያቄ አላችሁ? ጥያቄ አላችሁ ወይ? አለይኩም ሰላም።
ጥያቄ ነበረኝና ባለፈው ጠይቄክ ነበረ፣ ግን በማስረጃ እንድትነግረኝ ፈልጌ ነው። እሺ፣ የባንክ ቤት ስራ ከወለድ ነፃ እንዴት ይታያል?
ብልት እኮ አይደለም ያለችው፣ ብብት መንካት ነው ያለችው አይደል? እንደ ልጅቱ ቅድም የጠየቀችው ብብት መንካት ያለች ነው የመሰለኝ፣ ብልት አይደለም። ብብት መንካት ነው ያለችው። እሱ ውዱን አያጠፋም። ብልት መንካት ከሆነ ሌላ ነው። ብልትን መንካት በስሜት ከሆነ የዘር ፈሳሽ ከወጣ የዛኔ ውዱ ይጠፋል። ያለ ስሜት ግን ሰውየው ለምሳሌ ሻወር ወስዶ እየለበሰ እያለ ሳያስበው ብልቱን ቢነካ ውዱ አያበላሽም። ልክ እንዲሁ ደግሞ በልቶት ሊሆን ይችላል። ለማከክ እንደዚህ እንትን ቢል ውዱ አያበላሽም። እሱ ምክንያቱም የት አድርጉ ልጆች፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጣና ጠየቃቸው፣ يا رسول الله هل مس الذكر ينقض الوضوء؟ فقال له النبي صلى الله عليه وسلم لا إنه عضو منك ብሎታል። አንቱ የአላህ መልእክተኛ ሆይ፣ ብልትን መንካት ውዱ ያስፈታል ወይ ሲላቸው አይ አያስፈታም፣ እርሱ አንዱ የሰውነት ክፍልህ ነውና አሉት። ስለዚህ እንደ ማንኛውም የሰውነት ክፍላቸው ሳታስቡት ብትነኩት ወይንም ደግሞ ሰውነትህን እዚህ ቢበላህ እንደምታከው እዚያ በልቶ ብታክ ይሄ ውዱን የሚፈታ አይደለም። ታዲያ የሚፈታው መቼ ነው ከተባለ ስሜታዊ ሆኖ ከነካውና የዛኔ ዘር ፈሳሽ ተከትሎ ከወጣ ውዱ ይበላሻል። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ በሌላ ሐዲስ ላይ ምን አሉ? መን መሰ ዘከረሁ ፈልየተወዳ፣ ብልቱን የነካ ሰው ውዱ እንትን ይበላሉ፣ ምንድን ነው ውዱ ያድርግ ብለው ተናግረዋል። እሺ፣ ለምሳሌ ህፃን ልጅ ብልት የነካ ሰው፣ የሌላ ሰው ብልት የነካ ሰው የሰውዬ ውዱ ማድረግ አለበት፣ ውዱ ማድረግ አለበት። የራሱ ግን ከሆነ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት የራስህን እንደ ማንኛውም ሰውነት ከሆነ የነካኸው ውዱ አይፈታም ብለው ተናግረውታል። እሺ፣ የሌላ ሰው ብልት ያንተ ብልት አይደለም እና ከነካኸው ውዱ ይፈታል። ትልቅ የሚሆን የትንሽ። እሺ፣ ለሁለት ይከፈላል። ባለትዳር ሆኖ ዝሙት የሰሩ ከሆኑ الرجم حتى الموت፣ ባለትዳር ሳይሆኑ ከሆነ ደግሞ 80 ግርፋት የሚለው ነው። 80 ግርፋት። ይህን ግን ዛሬ የሚያደርግ የለም ሀገራችን ላይ፣ ምክንያቱም ሙስሊም አይደለም፣ የሚተዳደረውም በኢስላም ሕግና ስርዓት አይደለም። ስለዚህ ምንድን ነው ማድረግ ያለባቸው ከተባለ ወደ አላህ ስብሐነ ወተዓላ ተውበት ማድረግ። እሺ።
እሺ፣ ጀዛኩሙላህ ኸይር።
እሺ፣ comment ላይ ዳይፐር መቀየር ውዱ ያስፈታል ወይ ያሉ ሰዎች አሉ። ዳይፐር መቀየር የልጁን ብልት ነክታችሁ ከሆነ የዛኔ ውዱ ይጠፋል። ቅድም እንደተናገርኩት ካልነካችሁ ግን ዳይፐሩን ቀጥታ አውጥታችሁ ብልቱን ሳትነኩ ያጸዳችሁ ከሆናችሁ ውዱ አይጠፋም። የነካባችሁ ቦታ ካለ እጃቸውን ካካው ምናምን ነክቷችሁ ከሆነ ያንን ማጽዳትና ማጠብ ብቻ ነው የሚጠበቅባችሁ። እሺ። አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
ጠገብን አልሐምዱሊላህ።
ሁሱ የረመዳን ቀዷ ያኒ የረመዳን ወሩ ሳልጨርስ ያኔ በመውለድ ምክንያት ወር ሙሉ ቀዷ ነበረብኝ። ከዛ ያ ቀዷ ሳይወጣ 4 ዓመት ሆነው ማለት ነው። ሌላውን እየጾምኩኝና እንዴት ነው የማደርገው?
ቀዷም ከፋራም ማውጣት አሁን
የወሩ ስንት ነው የሚመጣው? ያኔ ወር
ቀዷ ማውጣት ማለት ገብቶሻል። ያን ቀን መጾም መጀመር አለብሽ፣ ግዴታ ነው። ከዚያ በኋላ እንደገና ለዚያ ከፋራ ታወጫለሽ። ከፋራው ምንድን ነው ከተባለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት፣ ያን ካልቻልሽ ለማብላት ምግብ እህል ገዝተሽ መስጠት፣ ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ማሽላ ሊሆን ይችላል፣ ቦለቄ ሊሆን ይችላል፣ ባኤላ ሊሆን ይችላል፣ ዘንገራ ሊሆን ይችላል፣ ጓያ ሊሆን ይችላል። ከእነዚህ ሰዎች ከሚበሏቸው አካባቢያቸው በእያንዳንዱ ቀን አንዳንድ ኪሎ ከግማሽ ታስቡ ለወሩ 45 ኪሎ መስጠት ትችላለሽ።
እሺ፣ ለዘመድ መስጠት ይቻላል ያ ወይስ
ይቻላል። እንዳውም ለዘመድ ነው መስጠት ያለበት ቀድሞ። አብዛኛው ሀገራችን ሰው ሰደቃ ለዘመድ የሚሆን አይመስለውም። ለሩቅ ድሃ ሲያበላ ጊዜ ነው ገብታችኋል። ይሄ ስህተት ነው። ይሄ ስህተት ነው። ቀድሞ እንዳውም መሰጠት ያለበት ለዘመድ ድሃዎች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ወብደእ ቢመን ተዑል፣ ከምትቀልባቸው ከዘመዶችህ ጀምር ሰደቃ ስትሰጥ አሉ። ለሩቅ ሰው ሄዶ ያሽቃብጣል የሀገራችን ሰው ከይፍ ያ እዚህ እናቱ አባቱ ወንድሙ እየተቸገሩ እያለ እዛ ይመጣና ጓደኞችን ይጋብዛል። ሰደቃ ነው አቦ ከአላህ አጅር አገኛለሁ ይላል።
እንደዛ አይደለም መሆን ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሌላ ቦታ ላይ እንደውም ምን አሉ? الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ድሃ የሚሰጥ ሰደቃ እንደ ሰደቃ ብቻ ነው የሚያዘው አሉ። ለቅርብ ዘመድ የሚሰጥ ሰደቃ ግን እንደ ሰደቃም ዝምድናን እንደመቀጠልም ጭምር በሁለት መንገድ ነው የሚያዘው ብለዋል። ስለዚህ ከቅርብ ካሉ ድሃዎች ጀምሩ፣ ከቤተሰቦቻችሁ አጎትህ፣ አክስትህ ካሉ ከእነሱ ጀምር ሰደቃ። አይ።
ጀዛከላሁ ኸይራን።
إياكم።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰደቃ መስጠት ስትል ያኔ ለምሳሌ እኛ ሀገሮቻችን ያኔ እንትን ናቸው፣ ምንድን ነው ያኔ ገበሬ ምናምን ናቸው እና ለነሱ ያኔ ገበሬ ናቸው፣ አርሶ አደር ናቸው። ያኔ በጣም ባይቸገሩም እንትን አይሉም ማለት ነው። ለነሱ መስጠት ነው።
ሰደቃ ግዴታ ለድሃ መሆን የሚጠበቅበት አይደለም። ዘካ ሲቀር ዘካ ከሆነ ለድሃ ስጡ ነው የተባለው። ከዘካ ውጭ ያሉ ማናቸውም ሰደቃዎችን ግን ድሃ ይቀደማል በእርግጥ፣ ነገር ግን ሀብታሞችንም ብትጋብዙና ብታበሉ፣ ያላቸውንም ብትጋብዙና ብታበሉ ችግር የለም፣ ትችላላችሁ። እሺ።
አይዋ ጠይብ። ሌላኛው ጥያቄ መዳሜ ማለት ነው የሆነ ጊዜ ለ15 ቀን ሰራሁኝና ከዛ በኋላ ስወጣ 1800 ሰጠችኝ። ያኔ ብዙ ነው ብዬ ስጠይቃት አይ እኔ እኮ በእንትን በ100 100 አስቤልሽ ነው በቀን አለችኝ ማለት ነው። ከዛም በኋላ መልሳ ቆይታ እንደገና ሂሳብ ተሳስቼ ነው አለችና አምጪ አለች ማለት ነው። ያኔ ሳላቅ ነው እኔ ሂሳብ ተሳስቼ ነው የሰጠሁሽ ስትል እና ያን ብር መመለስ አለብኝ።
የተዋላችሁበት አለ አይደለ? በተዋላችሁበት ከዚያ በኋላ ግን እሷ ነግረሻት በስጦታ መልክ ጨምሬልሽ ነው ብላ ቢሆን ኖሮ ሀዲያ አይመለስም። ሂሳብ ተሳስቼ ነው ካለች ግን ሴት በሂሳብ ስህተት ከሆነ መልሽላት። የሚሰራልሽ ሰው ዝም ብለሽ መልሽላት። እሺ።
እሺ። ጠይብ፣ ሌላኛው ጥያቄ ኒካህ ሀይድ ላይ ያለሁኝ ለምሳሌ እንትና ፈታኝ ማለት ነው። ያኔ ትናንትና ያኔ ዘለታ ሀይድ ላይ ነበርኩኝ እና ስጨርስ ነው የምትፈታኝ አልኩት። ከዛ እኔ አያገባኝም አያገባኝም ፈትቻለሁ አለኝ። ይህ ማለት ያኔ ግዴታ ጨርሰሻን ብሎ መጠየቅ አለበት ወይስ ይወርዳል?
እሺ፣ በሀይድ ጊዜ መፍታት ኒካን ያወርዳል ወይንስ አያወርድም? ለሁለት ይከፈላል። አንደኛ ሀይድ ላይ ያለች መሆኗን እያወቀ ከፈታ ይሄ ኒካ አይወርድም። ይሄ ሰውዬ ደግሞ ያውቃል፣ እየነገርሽው ነው። በዚህ ጊዜ የፈታው ኒካህ አይወርድም። ሀይድ ላይ መሆንሽ
ሙምኪን እሱ እርግጠኝ ያኔ ጨርሰሻን ብሎ ጨርሰሻን እኔ አያገባኝም የዛን ጊዜ ሀይድ ላይ ነበርኩኝ ምናምን አልኩትና ያሁን ያ የዛን ሰዓት አልጨረስኩም።
Hello፣ ሲፈታሽ ጊዜ ሀይድ ላይ መሆንሽን ያውቅ ነበር? ነግረሽው ነበር ወይንስ ካለፈ በኋላ ነው ይሄን እየነገርሽው ያለው?
ለምን ያኔ እያልኩት ማለት ነው። እንደገና ሀይዴን ስጨርስ ነው የምትፈታኝ እያልኩት ነው።
ስለዚህ ሀይድ ላይ መሆንሽን እየነገርሽው ፈታሽ።
አዎ፣ አያገባኝም ብሎ ፈታ።
ኒካሁ አልወረደም። እህት፣ ሀይድ ላይ ሆና እንደሆነች እያወቀ ቢፈታ ኒካሁ አይወርድም። ነቢያችን ሰለላሁ ዐለይሂ ወሰለም በጊዜያቸው አብዱላህ ብኑ ዑመር የተባለ ሶሓባ መጣ። ለዚህ ማስረጃ ልስጣችሁ። መጣና ማን ነው አብዱላህ ብን ዑመር ሚስቱን ሀይድ ላይ መሆኗን እያወቀ ፈታት። ዑመር ብን አልኸጣብ ሄደና እስኪ ነቢ ሰለላሁ ዐለይሂ ወሰለም ልጠይቃቸው አለ። አባት ነው ዑመር፣ የአብዱላህ ብን ዑመር አባት ነው። ሄደ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር يا رسول الله إن ابني عبد الله طلق امرأته وهي حائض ብሎ ጠየቃቸው። አንቱ የአላህ መልክተኛ ሆይ፣ ልጄ ዓብድላህ ሚስቱ ሀይድ ላይ መሆኗን እያወቀ ሀይድ ላይ እያለች ፈታት አሉ ብሎ ጠየቃቸው። فغضب النبي صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። ለምን እንዲህ ሰው ይሳሳት የለ እንዴ? ለምን ይቆጣሉ? ነቢ ሰለላሁ ዐለይሂ ወሰለም የአላህን ሕግ ሆን ብሎ እያወቀ ስህተት በሚሰራ ሰው ላይ ነው የሚቆጡት። ባላወቀ ሰው ላይስ አይቆጡም እስኪያስተምሩ ድረስ። ለዚህ ማስረጃ በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ታስታውሳላችሁ፣ አንድ ሐዲስ ሰሃቦች ከዕለታት አንድ ቀን መስጅድ እያሉ የሆነ አዕራቢ የገጠር ሰው መጣና መስጅድ ውስጥ ገባና ሽንቱን ለቀቀው፣ ሸና። ሰሃቦች ሊመቱት እንዳለ እንዴት መስጅድ ውስጥ ትሸናለህ ብለው ወደ እሱ ጅር ብለው ሲሄዱ ነቢ ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው ማንም ጫፉን እንዳይነካው ይሄን ሰው ብለው ተከላከሉለት። አያውቅም ሰውየው። ማንም ሰው እንዳትነኩት፣ ሽንቱንም እንዳታቋርጡት እስኪጨርስ ድረስ ታገሱ አሏቸው። ተመልከቱ።
ከዛ ሰውዬው ሽንቱን ሸንቶ ጨረሰ። አሁን ይዛችሁት ነው አሉ። ሊያስተምሩት ነቢ ሰለላሁ ዐለይሂ ወሰለም ሊቀጡት አይደለም። يا هذا አሉት፣ አንተ ሰው ሆይ አሉት፣ هذا بيت الله አሉት፣ ይህ መስጅድ ነው፣ የአላህ ቤት ነው። لا يصلح فيه إلا الصلاة والقراءة والذكر لله سبحانه وتعالى ብሎ አስተማሩት። መስጅድ ነውና ይህ የተሰራው ሶላት ለመስገድ፣ ቁርአን ለመቅራት፣ አላህን ለማውሳት፣ ዚክር ለማድረግ ነው አሉት። ለሽንት መጸዳጃ አይደለም። ከዚህ በኋላ እንዳትሸና፣ ይህ ለአምልኮ የተሰራ ነው አሉት። አሁን መሄድ ትችላለህ አሉት። ሰውየው ምን ቢል ጥሩ ነው? በጣም ተማረከና በእርሳቸው ስብዕና ባስተምሮታቸው ባደረጉት ነገር እሱ አምጡት ሲሉ ሊቀጡት ሊመቱት መስሏቸዋል። ገብቷቸዋል አይደለ? በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ያንን ባደረጉ ጊዜ ምን ተባለ? اللهم ارحمني ومحمدا ولا ترحم غيرنا አለ። እነሱ ሊመቱት ምናምን እንደዛ መስሎት ነበር። ከዚያ በኋላ አምላክ አላህ ሆይ እኔና ሙሐመድን ብቻ እዘንልን፣ ከእኛ ውጭ ሌላ ማንንም እንዳታዝን ብሎ ተናገረ ሰውየው። ነቢ ሰለላሁ ዐለይሂ ወሰለም ሳቁ። በዚህ ጊዜ ضحك النبي عليه الصلاة والسلام፣ ሳቁ حتى بدت نواجذه። ነቢ ሰለላሁ ዐለይሂ ወሰለም ሲስቁ ቀንጣጤ ጥርሳቸው እስኪታይ ድረስ አንዳንዴ የሚስቁበት ጊዜ አለ። يا هذا አሉት፣ አንተ ሰው ሆይ لقد ضيقت الواسع፣ ሰፊውን የአላህን እዝነት አጣበብከው እኮ በእኔና በአንተ ላይ ብላ ለምን ሁላችንም የአላህ እዝነት ያካበን እንጂ ብለው ተናገሩት። እና ወንደሰን ሰላም ነህ?
እንዴት ነው እሱ?
ደህና ነህ? ክርስቲያን ነህ አይደለ?
እኔ
አዎ።
አሎ።
ክርስቲያን ነህ?
አይሰማም ድምፅሽ ደከም ብሏል። ምን ነው?
ወንደሰን።
ሰላም ላንተ ይሁን። ሰላም ላንተ ይሁን።
አለ ደህና ነህ? ክርስቲያን ነህ አይደለ?
እኔ ያው ክርስቲያን ነኝ። በክርስቶስ ኢየሱስ በመዳኔ የማምን የዘላለም ሕይወት ያለኝ
እሺ፣ ኢየሱስ ክርስቶስ አምላክ አምላክ ነኝ አምልከኝ ብሎ ነው የምታመልከው?
ክርስቲያን ነኝ። አዎ፣ ፍጹም አምላክ ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው ነው።
የቱ ጋር ነው ፍጹም አምላክ ፍጹም ሰው ነኝ?
የትም አይበል። እኔ በአንድምታ አለኝ ብዙ መጽሐፍ ያለኝ ነው እንጂ አንተ ቆንስለህ ከገበያ ገዝተህ በምታነበው ብቻ ሰፋ አድርጌ አምላኬን ጠንቅቄ የማውቅና በተግባር ያረጋገጥኩ ነኝ።
አሳየን በማስረጃ እኔ ፍጹም ሰው ፍጹም አምላክ ነኝ ያለበት ናውጣ። ካልሆነ ዝም ብለህ በራስህ ነው የምታመልከው።
አይ አያስፈልግም። ከአንተ ጋር እንደዛ ነኝ አረጋግጬ ነው የማወራው። እስከ ዛሬ ኖርኩ ነው እንጂ ትናንት አንተ ተወልደህ ገና 30 ዓመት ሳይሞላ ስንት ዓለም ሁሉ ስንት ዓመት የኖረበትን የሁለት ሺህ ምናምን ታሪክ ዓመት ታሪክ ያለውን ታሪክ አንተ አሁን በጣም ወረቀት አውርደህ ልታስክደኝ ነው።
ማስረጃ በስሜት ሳይሆን በማስረጃ አውራ እንጂ ትልቅ ሰው አይደለህ እንዴ? ምንድን ነው አንተ እኮ ትልቅ ሰው ነህ።
ኧረ ትልቅ ማ አላህም ትልቅ ተብሏል
እኮ ችግር የለውም። እሺ አሁን ለማንኛውም
መሐመድም ማለት ነው። መሐመድም ትልቅ ተብሏል። ትልቅም ነው። በ54 ዓመት ነው
ለማሳየት ትችላለህ። ኢየሱስ ክርስቶስ አምላክ እንደሆነ ማስረጃ ሳይናገር በግድ እያመለከው ነው ማለት ነው አይደለ?
አይ አንተ ስለ ክርስቶስ ራሱ የመሐመድ ፈጣሪ ነው። ከክርስትና አምልጦ ከኡስማን ጋር ተጣልቶ
እሺ ይሄ ነው። ክርስቲያኖች እንግዲህ በራሳቸው በግድ ነው ክርስቶስን የሚያመልኩት። ማስረጃ የለም፣ በቃ ማስረጃ አያስፈልግም እያለ ነው። እንደዚህ ይሻላል። በህይወታችሁ እየቀለዳችሁ ነው። ወላሂ ሰው እንዴት በራሱ ህይወት ይቀልዳል? አስተውሉ። መጽሐፋችሁን አንብቡ። ኢየሱስ ክርስቶስ እኔ ፍጹም ሰው ፍጹም አምላክ ነኝ አላላቸውም። ግን በግድ በቃ ፍጹም ሰው ፍጹም አምላክ ነው ብለው ያምናሉ። አምልኮ አልፈለገ እሱ ግዴታ ታመልክታላችሁ። ግን ለእሱ አምላክ እንዳለው አስተምሯል። አንተ ራስህ አምላክ ነህ ብላችሁ ካዳችሁት ክርስቶስ። እዚህ ዓለም ላይ ትልቅ የክርስቶስ ተቃዋሚዎች ክርስቲያኖች ናቸው። ገብታችኋል? የክርስቶስ ተቃዋሚ እዚህ ዓለም ላይ ክርስቲያኖች ናቸው። አንደኛ እኔ ሰው ነኝ አላቸው። ሰው ብቻ አይደለም አምላክም ጭምር ነህ አሉት፣ ካዱት። እኔ አምላክ አለኝ አላቸው። አይ በፍጹም አንተ አምላክ የለህም፣ አንተ ራስህ አምላክ ነህ አሉት፣ ካዱት። ገብታችኋል? እኔ ከራሴ አንዳች ላደርግ አይቻለኝም አለ። አት ሁሉን ነገር ማድረግ ትችላለህ በራስህ አሉት፣ ቻሉት። ማነው ካዱት። አሁን አብ ከእኔ ይበልጣል አላቸው። አብ በፍጹም አይበልጥም እኩል ነህ ብለው ካዱት። ከዚህ የበለጠ ክርስቶስን ማስተባበል የለም። አምልኩኝ ሳይላቸው በግዴታ አምልኮ ይገባሃል ብለው አመለኩት። ምን ይሻላል? ቆም ብላችሁ አስተውሉ። ክርስቶስ ከእናንተ የማይፈልጋቸውን ነገራቶች ሁሉ ነው እያደረጋችሁ ያላችሁት። እሺ ጥያቄ ያለው መጠየቅ ይችላል።
ሰላም አለይኩም።
ክርስቲያን ካለ መግባት ይችላል። መጠየቅ ትችላላችሁ፣ መጠየቅ ትችላላችሁ።
እሺ፣ ጥያቄሽ ምንድን ነው?
እሺ።
አይሰማም?
ድምፅሽ ነው።
ጥያቄ ጓደኛዬ
እኔ ነው።
ጓደኛዬ 10 ዓመቷ ነው። ትዳር ጓደኛ 10 ዓመቷ ትዳር ተፈታ እና ባልሽ እመጣለሁ አባቷ ሁሉ ጊዜ አሰጥም ይላታል። ሁሉ ጊዜ።
ምን አልሽ? ድምፅሽ ይቆራረጣል። ድምፅሽ ይቆራረጣል። ምንድን ነው ያልሽው?
ጓደኛ
እህት ኔትወርክ አስተካክል ነው ይለዋል። ጥያቄ ያለው ሰው ይቀጥል። ሌላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሁለት ጥያቄ ነበሩኝ። አንደኛው የልጅነት ጓደኞች ነበሩኝ። ሶስት ናቸው።
ሳያውቅ ከሆነ የፈታ እያለች ነው አሚናት። አንዴ comment ሽን አረጋጊው። ሳያውቅ ከሆነ የፈታ ኒካሁ ይወርዳል። ሀይድ ላይ መሆኗን ካላወቀ ኒካሁ ይወርዳል። ሀይድ ላይ መሆኗን እያወቀ ከሆነ ግን የፈታ ሰው ኒካሁ አይወርድም። እሺ፣ ጥያቄሽ ምንድን ነው?
Okay፣ የልጅነት ጓደኞች ነበሩኝ እና ሶስት ናቸው። አንዱ ወንድ ነው እና ብዙ ነገር አብረን አሳልፈናል፣ አብረን አድገናል። ያው 20 ዓመት ያክል ጓደኞች ነን። አሁን ያው አሁን ትዳር ላይ ስሆን ማለት ነው፣ ያው ያደግነው እንግዲህ ካደግን በኋላ እድሜያችን እየጨመረ ሲሄድ በአመት አንዴ አራታችንም እየተገናኘን የሆነ activity ወይ ደግሞ እራት በልተን ውጪ ምናምን እንገባለን። አሁን ደግሞ ትዳር ላይ ሲሆን ያው እንዴት ይታያል አንድ ወንድ ስላለ በመሀል?
አይሆንም፣ አይቻልም። ባዕድ ወንድ ጋር ሴት ልጅ ያለፈ ጓደኛ ምናምን ብሎ ሂሳብ የለም። እሺ ዮሐንስ፣ ዮሐንስ።
ሰላም አለይኩም ሁሱ።
ዮሐንስ ይሰማሃል? ዮሐንስ።
እሺ፣ ሁለተኛው ጥያቄ ልጠይቅ።
ዮሐንስ ለምን ዝም አልክ? Comment ላይ የተጻፈ ስድብ ዝጋ ነው።
እሱ
ዮሐንስ። እሺ፣ ክርስቲያኖች comment ላይ ይሳደባሉ። Mute ያደርጉና ስድባቸውን admin ኦች guest ላይ ያስገቧቸዋል። ቢያንስ ያን ስድብ እንኳን ገብቶ መድገም አይችልም። ለምን መሳደብ ብላችሁ ታዳምጡ አይሻልም? ጥያቄ ካላችሁ በስነ ስርዓት መጠየቅ። ዮሐንስ አለህ? ለመጨረሻ ጊዜ የለህም? ያትሳደብ። እሺ፣ ጥሩ አይደለም። ለማንኛውም መርፋድ ነው። ጥያቄ ካለህ መጠየቅ ትችላለህ። እሺ፣ ጥያቄ አለኝ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
ሰላም ናችሁ? አንድ ጥያቄ ነበረኝ።
እሺ።
ኒቃብ ማድረግ ሱና ነው ፈርድ ነው?
በዑለሞች መካከል ኺላፍ አለው። ትክክለኛ አቋም ግን ፈርድ ነው የሚለው።
እ?
ፈርድ ነው፣ ፈርድ ነው። እህት ልበሽ።
መረጃ ብትሰጠኝ ብዬ ነበረ ለሌሎችም share ለማድረግ ነው።
يقول الله سبحانه وتعالى في آخر سورة الأحزاب: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል። ሱረቱል አሕዛብ መጨረሻው ገጽ ላይ ከዚህኛው በኩል ምን ይላል? አንተ ነቢይ ሆይ ሴት ልጆችህን፣ ምእመናት ሴቶችን፣ ሚስቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። በሙሉ ሰውነታቸው ሲል ጊዜ ጭንቅላት ከሰውነት ነው አይደለም? እህት ይሄ ራሳችሁ
ነው ግን እሱን በፊት የጅልባብን ነው የሚመለከተው ስለሚሉ ነው ብዙ ሰዎች።
ጅልባብና የሚመለከተው ትክክል። ጅልባብ ማለት ምን ማለት ነው ከተባለ ራስንም የሚሸፍን ብሎ ገለጸው አላህ። ራስን የሚሸፍን ሙሉ ሰውነትን ይሸፍኑ ሲል ጊዜ ጭንቅላትን ይገልጻል። جلابيبهن ጅልባብ ሲባል ሰዎች የሚረዱት በተለምዶ ከዚች በታች ያለች የምትሸፍን ላ ይሄ አይደለም። ማን ይሄን ያላቸው? ከየት ነው ፍቻ መጡት? ጅልባብ ብሎ ማለት ሙሉ ሰውነትን የሚሸፍን ብሎ አላህ እስከገለጸው ድረስ እሱን የሚያጠቃልላል። ጭንቅላት ከሰውነት ነው አይደለም ብላችሁ ጠይቋቸው። አዎ ነው ካሉ خلاص ሙሉ ሰውነትን የሚሸፍን እያለ ነው አንቀጹ። وإذا سألتموهن متاعا ሒጃብ ይላል።
جزاك الله خير።
እና ቃል በቃል ኒቃብ የሚለውን ነው የፈለጉት አይደል? እነዚህ ሰዎች ቃል በቃል ኒቃብ የሚለውን ፈልገው ከሆነ አለው ነቢያችን صلى الله عليه وسلم ቃል በቃል ኒቃብ ብለው ጠርተው ተናግረዋል። قال النبي صلى الله عليه وسلم لا تتنقب المرأة ولا تلبس القفازين في الإحرام። ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነቢያችን صلى الله عليه وسلم ምን አሉ? ሴት ልጅ በሐጅና በዑምራ ኢሕራም ላይ እስካለች ድረስ አደራ ኒቃብንና ጓንቶችን እንዳትለብስ አሉ። አያችሁ፣ ከሐጅና ከዑምራ ውጭ ግን አዘውት እንደነበር እዚያው ላይ እንረዳለን ማለት ነው። በሐጅና በዑምራ ጊዜ ኢሕራም ላይ ሳለች لا تتنقب ማለት ኒቃብ እንዳትለብስ ማለት ነው። ولا تلبس القفازين ጓንቶችንም እንዳትለብስ። ስለዚህ የዛን ያዘውት ነበር።
እሺ፣ جزاك الله خير، شكرا።
وإياكم።
ቢስሚላህ ቢስሚላህ። ሰላም። Okay፣ ቀጥይ እህቴ፣ እህቴ ካለች ቀጥይ። ልቀጥል ኡስታዙና። السلام عليكم።
وعليكم السلام ورحمة الله وبركاته። أهلا።
كيفك يا أخونا؟ ሰላም ነው? አልሐምዱሊላህ።
الحمد لله الحمد لله። እሺ እንዴት ነህ? ሰላም ነው?
جزاكم الله خير። ሰላም አልሐምዱሊላህ። ቅድም በተናገርከው ሁለት ጥያቄ አለኝ ኢንሻአላህ። አንዱ ያው በሪባ በተመለከተ ነው። ያው አንድ ሰው ካለበት ቦታ ከተጨነቀ ለዛን ሰዓት ለመውጫው ያው ሪባ ከሆነ ይፈቀዳል ስትል ነበር። ቤት አሁን ለምሳሌ እኛ ያለንበት ብዙ ሁለት ሶስት ልጆች ይኖራቸዋል እና በጣም አንዳንድ ጊዜ two bedroom ወይንም ሶስት bedroom ይሰጣቸዋል። እኔ አሁን ቤት ለመግዛት ከፈለኩ ያው ያለ ሪባ አይቻልምና ያ ሪባ ገዝቼ ለልጆቼ ብዬ እሱስ ይፈቀዳል? ሪባ የገዛ ሰውስ ቤቱስ እዛ ውስጥ እንዳው አብሮ ማሳለፍ ወይም መቀመጥን ብዙ ነገር አለና ሪባ የገዙበት ቤትስ በዚህ ላይ እስኪ ምን ትላለህ?
እሺ፣ ቅድም እንደተናገርኩት ነው። እንደ አስሉ እንደ መሰረቱ ሪባ ወይንም ወለድ ሐራም ነው፣ ክልክል ነው፣ ከታላላቅ ወንጀሎች መካከል ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ከልክለዋል። አላህ በቁርአን ላይ ብዙ ቦታ ላይ ከልክለዋል። ነቢያችን صلى الله عليه وسلم اجتنبوا السبع الموبقات ومنه الربا ብለዋል። ሰባት ብለው ተናግረዋል። አላህ በቁርአን ላይ وأحل الله البيع وحرم الربا ብለዋል። يا أيها الذين آمنوا لا تأكلوا الربا ይላል። يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة እያለ ይናገራል። ስለዚህ ወለድ ሐራም ነው፣ ክልክል ነው። ነገር ግን ሰውየው ቅድም እንዳለው በፈረንጆች ሀገር ነው ያለው እንበል፣ ወይም በነጮች ሀገር ነው ያለው እንበል። በዚህ ሀገር ላይ ደግሞ ያለ ወለድ አያበድሩም እንበልና የግዴታ ከዛ ከወለድ ተበድሮ ካልሆነ በስተቀር ቤት መግዛትና መኪና መግዛት የማይችል ከሆነ፣ ህይወቱ አደጋ ላይ የሚሆንበት ከሆነ፣ ያለዚያ በፍጹም መኖር የማይችል ከሆነ፣ ይህን ችግሩ እስኪቀረፍለት ድረስ ያንን ነገር ቢጠቀም ችግር የለውም። ቀዛዕ ከልክለዋል። والقزع معناه حلق الشعر بعضه وترك بعضه። ቀዛዕ ብሎ ማለት የፀጉርን ከፊሉን ልጭት አድርጎ ከፊሉን መተው፣ ይሄ ነው ሁክሙ፣ መክሩህ ነው። ቀጣይ ጥያቄ።
ሰላሙ አለይኩም ሙሲ።
عليكم السلام ورحمة الله وبركاته።
እንዴት ነህ ወንድም?
እንደዚህ ነኝ አልሐምዱሊላህ ደህና ነኝ። እሺ።
አይንክ ተሻለክ? ብዙ ጊዜ ሞክሬ ነበር አላስገባኸኝም።
የተሻለ ነው አልሐምዱሊላህ። ይቀንሳል፣ ይጨምራል፣ ይቀንሳል፣ ይጨምራል። ህመሙ የለም።
ፈትዋ ጥያቄ ነበረኝ።
አይ።
ጥያቄው ጾም ነበር ማለት ማዘር ጾም አልፋት ነበር በአራስ ኖታ ማለት ነው።
እውነት ነው። እሺ።
ግማሹን ይዛ ግማሹን ደግሞ አልፏት ነበር።
እሺ ወንድም።
ከዛ ሁለቴ ነው ያለፋት ሁለቴ ነበር በራስነት ማለት ነው። ሁለት ረመዳን ማለት ነው። ግማሽ ግማሽ አድርሳ አለፋት።
ጨረስክ?
አልጨረስኩም። አንድ ሙሉ ደግሞ በህመም ምክንያት ደግሞ ሳትይዝ ምንም ሙሉ በቃ አላዛችም። በጣም አሟት አሁን ራሱ አልተሻላትም። በቃ ህመም ላይ ናች። አሁን ያው እሱ ለመክፈል ደግሞ ሐኪም የላትም። አሁን በቃ አሟታ አሁን ሐኪም ቤት ማለት እየተመላለሰች መድኃኒት እየወሰደች ነው። እሷን ማለት ብዙ ሰው ኡስታዝ ጠይቄ ነበር ታውቃለህ። ምንም መልስ ሊመልስልኝ አልቻለም።
ይሄ ህመም በእርሷ ላይ የሚዘወትር ህመም ነው ወይንስ ከጊዜ በኋላ የሚሻላት የሆነ አይነት ነው?
የሚሻላት አይደለም። በቃ ሁሌ ነው የሚያማት። መድኃኒት በየወሩ ወሩ በቃ ይወስድላታል። ምግብ ራሱ በትክክል አትችልም መብላት።
ህመም ለሁለት ይከፈላል። አንደኛ መሮት ሙዝሚን፣ ከእናንተ ጋር አብሮ የሚዘወትር የሆነ የህመም አይነት። ሁለተኛው ደግሞ ከጊዜ በኋላ የሆነ የህመም አይነት። የመጀመሪያው ህመም ከሆነ ያለባችሁ ከእናንተ ጋር አብሮ የሚዘወትር ህመም ከሆነ በህይወት ካላችሁ ድረስ
ኔትወርክ ነው እንዴ?
የምታሳልፈው አለ።
ያስቸገረኝ።
እሺ፣ እና ስለዚህ ለሁል ጊዜ አብሮ የሚዘወትር ህመም ከሆነ፣ የሚሻላት ከሆነ፣ ሁለትና ከዚያ በላይ ዶክተሮች በቃ ይሄ ህመም አብሮሽ የሚዘወትር ነው፣ ከጾምሽ በጤናሽ ላይ ችግር ይፈጥርብሻል፣ እንዳትጾሚ ካሏት የዛኔ ረመዳን በመጣ ቁጥር አትጾምም። ታዲያ አንድ ሰው ተባለ ከፋራ እያወጣች ታሳልፍ። ምንድን ነው? አዳምጡ። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ያ ነው። ማብላት ካልቻለች እያንዳንዱ ቀን አንዳንድ ኪሎ ከግማሽ
በእያንዳንዱ ቀን
ውረድ በአላህ፣ ኧረ በፈጣሪ። እሺ፣ ለእያንዳንዱ ቀን አንዳንድ ምስኪን እያበላች ማሳለፍ። ያን ካልቻለች ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ በአካባቢያቸው ሰዎች ከሚመገቡት እህል እየገዛች መስጠት። ሩዝ ሊሆን ይችላል፣ ማሽላ ሊሆን ይችላል ምናምን። የወሩን በአንድ ቀን መስጠት ይችላል። ልክ ረመዳን እንደገባ የወሩን የ30 ቀኑን 45 ኪሎ ሩዝ ገዝታ ለአንድ ድሃ መስጠት ይቻላል፣ ወይ ለሁለት ወይንም ለእያንዳንዱ ድሃዎች ያንን ማከፋፈል ትችላለች። እሺ፣ ድሃ ከሆነችስ ሙሉ በሙሉ ሴትየዋ ምንም ይሄን የምታደርገው ከሌላት፣ ምንም የምታደርገው ከሌላት የለባትም፣ አትጾምምም፣ የምታወጣም ከሌላት የላትም። በቃ አላህ ስብሐነ ወተዓላ لا يكلف الله نفسا إلا وسعها ይላል። እኔ አምላካቸው አላህ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ካልቻለች አልቻለች ነው። ያለህ ከሆነ ከሌለ የለህም ብሏል አለ እና ከሌላቸው አይጠይቁበትም። ሌላው ነገር ምንድን ነው? ጊዜያዊ ህመም ከሆነ ነው። ይሄ ደግሞ ሁለተኛው። እነዚህ ዶክተሮች አዩትና ከጊዜ በኋላ የሚሻልሽ የህመም አይነት ነው ካሏት የዛኔ በሚሻላት ጊዜ ጠብቃ ያን ያልጾመችውን ቀዷ ታወጣለች ማለት ነው። ለዚህ ማስረጃ አላህ ስብሐነሁ ወተዓላ በሱረቱል በቀራ ላይ ስለ ጾም እየተናገረ እያለ ምን አለ? فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ በጾም ቀን የታመመ ሰው ካለ ወይ ሙሳፊር የሆነ ሰው ካለ፣ ጉዞ ላይ የሆነ ሰው ካለ እነዚህን ቀናቶች ቆጥሮ በሌላ ቀን ቀዷ ያውጣቸው ይጹማቸው ብሏል። ስለዚህ እናትህ አሁን የሚሻላት ከሆነ ከጊዜ በኋላ የዛኔ በሚሻላት ጊዜ ያለባትን ቀዷ ጠብቃ ትጾማለች። የማይሻላት የህመም አይነት ከሆነ ግን ስላለፈው ከፋራ ነው የምታወጣው። ከዚህም በኋላ ረመዳን ሲመጣ ከፋራ እያወጣች ማሳለፍ ነው። ከፋራው እንደተናገርኩት። እሺ፣ ጥያቄ አለ የገባለች በሽር? ሄሎ ሄሎ። እሺ፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እንዴት ነህ?
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። እሺ፣ አንድ ሁለት ጥያቄ አለኝ አትልም? ከይቅርታ ጋር።
እላለሁ። እሺ።
አንደኛ የሆነ ልጅ ነው እንትን አለኝ።
ምን አልከኝ?
የሆነ ልጅ ነው ክርስቲያን አትልም?
እሺ።
እስልምና ለሌላ ሃይማኖቶች ክብር የለውም፣ እንደው ገፈትራቸው አለፉት ምናምን ይላል፣ ከቁርአን የለም ምናምን አለኝ።
እሺ።
እና ከዛ ከቁርአን መልስ እንድትመልስልኝ ፈልገዋለሁ። ስለ ሌላ ሃይማኖት ክብር ከእስልምና ማለት ነው።
እሺ፣ በኢስላም
አዎ።
ለሰው ሁሉ ክብር ይሰጣል። ሰው በመሆኑ ለክርስቲያን ለአይሁድ ምናምን ብሎ ሂሳብ የለም። ሰው በመሆኑ የተከበረ ነው። አላህ በቁርአን ላይ ሲናገር ወለቀድ ከረምና በኒ አደም ይላል። በእርግጥም የአደም ልጆችን አከበርኳቸው አለ። የአደም ልጅ ሲባል ጊዜ ሙስሊም ብቻ አይደለም የአደም ልጅ፣ ሌላውም እምነት ተከታይ የአደም ልጅ ነው። ይወታል። በሌላ ቦታ ላይ አንድን ሰው የገደለ የዓለምን ሰው እንደገደለ ነው፣ የአንድን ሰው ነፍስ ያተረፈ የዓለምን ሰው ነፍስ እንዳተረፈ ነው ይላል አላህ። ሰው ነው ያለው፣ ሙስሊም አይደለም ያለው። ሰው በመሆኑ አላህ ስብሐነሁ ወተዓላ ሰውን አክብሮታል። ይህን ያለበት የቱ ጋር ነው ከተባለ በሱረቱል ማኢዳ ላይ يقول الله سبحانه وتعالى من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው። የአንድን ሰው ነፍስ ያተረፈ የዓለምን ሰው ነፍስ እንዳተረፈ ነው አለ። ሰው ነው ያለው አላህ ስብሐነሁ ወተዓላ። አያችሁ፣ ሰው አይደለም ለሰው ለእንስሳት ክብር ሰጥቷል እኮ ኢስላም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من قتل عصفورا بغير حق سأله الله يوم القيامة አሉ። ወፍንም ብትሆን አላግባብ የገደለ አላህ የትንሣኤ ቀን ለምን ገደልክ ብሎ ይጠይቀዋል፣ ይቀጠዋል አሉ። አያችሁ፣ ያ ነው።
እሺ፣ ሁለተኛ ተከታይ አጭር ነች።
ገና ነኝ፣ ገና ነኝ። ሰውን በህይወት እያለ ብቻ ሳይሆን ከሞተ በኋላ ራሱ የሰውን ክብር ይጠብቋል ኢስላም። ከሞትም በኋላ አይደለም በህይወት እያለ ከሞትም በኋላ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم كسر عظم الميت ككسره حيا አሉ። የሞተን ሰው አጥንት መስበር በህይወት እያለ የመስበር ያክል ነው አሉ። ተመልከቱ። ስለዚህ አጥንቱ ከተገኘ እርሱን በስነ ስርዓት ቅበሩ ብለው ተናግረዋል። በሌላ ቦታ ላይ የሞቱ ሰዎች መቃብር ላይ የሄዳችሁ እንዳትረግጡ፣ እንዳትቀመጡ እያሉ ያ ሊከበር እንደሚገባ ተናግረዋል። ነቢያችን صلى الله عليه وسلم ምን አሉ? لا تجلسوا على القبور ولا تصلوا إليها አሉ። ቀብር ላይ አትቀመጡ፣ ወደ እርሷም ዙራችሁም አትስገዱ አሉ። በሌላ ቦታ ላይ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لأن أجلس على جمرة فيصل ذلك إلى جسدي فيحرقني أحب إلي من أن أجلس على المقابر። በመቃብሮች ላይ ሄጄ ከምረግጥና ከምቀመጥ ፍም እሳት ላይ ረመጥ ላይ ተቀምጬ ያ አቃጥሎኝ ሰውነቴ ላይ ቢደርስ ይቀለኛል አሉ። እያችሁ ኢስላም ሰውን በህይወት እያለ ብቻ ሳይሆን ከሞተም በኋላ ያከበረ ሃይማኖት ነው። ለሰው ብቻ ሳይሆን ለእንስሳት ክብር የሰጠ ሃይማኖት ነው። ታዲያ በቁርአን ላይ ስለምን አይነት ሰዎች ነው ጠንከር ያለ ቃልን የተናገረው በሐዲስ ላይ እስከተባለ ሙሓሪብ ከሆኑ ነው፣ የሚዋጉ ከሆኑ፣ ሰላም አንፈልግም እንዋጋለን ካልገደልናችሁ የሚል ካፊር ካለ የዛኔ እስክስታ እየመታን እንጠብቀው።
እሺ፣ አመሰግናለሁ። ሁለተኛው ሌላ እቺ አጭር ነች በጣም።
ቀስ በል እንጂ ምን ሆናችሁ ነው? ቀስ በሉ። الأمر يحتاج إلى شرح كثير። ነገሩ ብዙ ትንታኔ ያስፈልገዋል። ቀላል አይደለም። ገብታችኋል አይደል? እስላም በዚህ ላይ የተናገረውን ቢያንስ የተወሰነችውን ልናገር። ሁሉንም ብንናገር ጊዜ አይበቃም። እስላም ወላሂ የሰላም ሃይማኖት ነው። ورب الكعبة የሰላም ሃይማኖት ነው። حتى ተዋጓቸው የሚለው እኮ ሰላምን ለማስከበር እኮ ነው። ምን አይነት ሰዎችን? የሚዋጉ ሰዎችን። አንድ ሰላም አልፈልግም ብሎ ህዝብን እዋጋለሁ የሚልን ሰው ማስቆምና እርሱን መዋጋት እኮ ሰላምን ከማስከበር ነው። ዝም ብንለው ያንን ነበር ሰላምን ካለማስከበር የሚቆጠረው። አያችሁ፣ ያ ነው። ታዲያ የምንዋጋው ካፊር ስለሆነ ነው? አይደለም። ካፊር ስለሆነ አይደለም ተዋጉት የተባለው፣ ራሱ ስለተዋጋን ነው። ልብ በሉ። وقاتلوا في سبيل الله الذين يقاتلونكم አለ። እነዚያ በአላህ መንገድ ላይ የሚዋጓችሁን ከሃዲያን ተዋጓቸው አለ። ምን የሚያደርጓችሁ? የሚዋጓችሁን አለ። እሺ፣ እንደዚያ ከሆነ ሙስሊሙ እዋጋለሁ ካለ ትዋጉታላችሁ ወይ? በእምነቱ ምክንያት ካልሆነ ካላችሁ፣ አዎ፣ ሙስሊምም ቢሆን ሰላምን አልፈልግም እዋጋለሁ ካለ ተዋጉት ተብለናል። የቱ ጋር? ሱረቱል ሁጁራት ላይ يقول الله سبحانه وتعالى: وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين አለ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ አላህ سبحانه وتعالى። ሁለት የምእመናን ጭፍራዎች ቢጣሉ በመካከላቸው አስታርቁ አለ። አላህ ማስታረቅን ይወዳል። የመጀመሪያው እሱ ነው። حتى ከሃዲያኖች ለጦርነት መጥተው ለእርቅ ከወረዱ ለእርቅ ውረዱ ይላል አላህ። በሱረቱል አንፋል ላይ ምን አለ? وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم ይላል። ሙሐመድ ሆይ፣ ከሃዲያኖች ሊዋጉ መጥተው ለእርቅ እንውረድ እንደው ካሉ የዛኔ አንተም ለእርቅ ውረድና ሰላምን አስፍን፣ ተው ጦርነትን ይላል። አያችሁ፣ فما استقاموا لكم فاستقيموا لهم ይላል አላህ سبحانه وتعالى። ከሃዲያኖች ቀጥ እስካሉላችሁ ድረስ እናንተም ቀጥ ብላችሁ በሰላም ኑሩ አለ። ነቢያችን صلى الله عليه وسلم ምን አሉ? لا تتمنوا لقاء العدو وسلوا الله العافية አሉ። ከጠላት ጋር ተገናኝታችሁ መዋጋትን መፋለምን እንዳትመኙት፣ ይልቁንስ አላህ በእናንተም በእነርሱም መካከል ሰላምን እንዲያሰፍን ጸልዩ አሉ። የሰላም ሃይማኖት ነው። አያችሁ አይደለ? የሰላም ሃይማኖት ነው። ነገር ግን ያ እዋጋለሁኝ ካለ ለምን አማኝ አይሆንም? ተዋጉት ያለው ልጨርስላችሁ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። ሁለት የምእመናን ጭፍራዎች ቢጋደሉ በመካከላቸው ቶሎ ገብታችሁ አስታርቁ አለ። ማስታረቅ የመጀመሪያው ስራ ነው። ሰላምን ማስፈን የመጀመሪያው የአምላክ የአላህ سبحانه وتعالى ትእዛዝ ነው። ነገር ግን አንደኛው ጭፍራ በቃ ካልተጋደልኩኝ ወሰን ካላለፍኩኝ ካለስ ይህን ማስቆም መዋጋት ግድ ይላችኋል አለን። አማኝም ቢሆን فإن فاءت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله ይላል። فإن بغت إحداهما على الأخرى፣ አንደኛዋ የምእመናን ጭፍራ በሌላኛዋ የምእመናን ጭፍራ ላይ ግን ወሰንን አልፋለሁ ድንበር አልፋለሁኝ ካለች ያችን ድንበር አላፊዋን ወደ ቅኑ መንገድ እስክትመለስ ድረስ ተዋጓት አለ፣ አማኝም ቢሆን። ስለዚህ ጂሃድ የሚለው፣ መዋጋት የሚለው የተደነገገው ሰላምን የሚበጠብጡ፣ ሰላምን አንፈልግም እንዋጋለን ለሚሉ አካሎች ነው። አማኝ የሚሆን ከሃዲ። ገብቶሃል አይደለ? ይሄ ነው። ነገር ግን ይሄን የሚል ሰውዬ፣ ክርስቲያን ሰውዬ፣ ይሄን ወደ ይሄን ጥያቄ ያነሳው ሰው እስኪ እንደው መጽሐፉ ምን ይላል ብለን ብናይ ህፃናቶችን ግደሏቸው ይላል እግዚአብሔር። ሴቶችን ግደሏቸው ይላል። ብላቴናዎችን ግደሏቸው ይላል። ሽማግሌዎችን ግደሏቸው ይላል። እንስሳቶችን ግደሏቸው ይላል። ኢስላምስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አደራ ህፃናትን እንዳትገሉ፣ ሴትን እንዳትገሉ። በጦርነት ጊዜ እኮ ነው ጭራሽ። በጦርነት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሰራዊትን ሲልኩ አደራ ህፃናትን እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌን እንዳትገሉ ይላሉ። አያችሁ። ስለዚህ አይቻልም፣ አይፈቀድም። እና ሰላም ማን ጋር ነው ያለው የሚለውን ከዚህ መረዳት ትችላለህ። እሺ፣ ሌላኛው ጥያቄ ምንድን ነው?
ሁለተኛ፣ ኢማማችን እያሰገድን እያለው፣ ይሰማል?
አዎ ይሰማል።
እኛ እንዲሁ አፋችን ሳንነካካ ማለት አለብን ፋቲሃን ስንቀራ ለምሳሌ፣ ወይስ ዝም ብለን በውስጣችን ማለት እንችላለን?
ኢማሙ በሚያሰግድ ጊዜ መቅራት አለብን ወይስ የለብንም በሚለው መካከል በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ኢማሙ ከቀራ በቂ ነው፣ እናንተ ማዳመጥ ነው የሚጠበቅባቸው ያላሉ። ሌሎች ደግሞ አይ መቅራት አለባቸው ያላሉ። ትክክለኛ የትኛው ነው ከተባለ መቅራት አለባችሁ የሚለው ነው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም
ፈለገች፣ ከለከሏት። የከለከሏትን ምክንያት አንድ ያኛውን ልጅ እንድታገባ፣ ሁለት ደግሞ እሷ አፍጋን ናት፣ እሱ ፓኪስታኒ ነው። ሁለት የተለያየ ዘር ነው ያላቸው እና ያው በዘሩ ምክንያት መሰለኝ እሷም እንደዛ ነው የምትለው። እና ተመላልሳ መስጂድ ኢማሞቹን በጣም እያናገረች ነበር፣ like እንዴት ነው መቀጠል ያለብኝ ብላ ማለት ነው። እና ኢማሙ ቤተሰቦችሽ ሊፈቅዱልሽ ስላልቻሉ፣ አባትሽም ወሊ ሊሆን ወንድሞችሽም ወሊ ሊሆን ስላልቻሉ እኔ ሆንልሻለሁ አላት ማለት ነው። እና ይሄ እንዴት ይታያል?
የሚረብሽ ድምፅ አለ። ማን ጋ ነው? እሺ፣ ለማንኛውም ሴት ልጅ ቤተሰቦች የሆነን ሰው እንድታገቢ እንፈልጋለን ብለው ማስገደድ አይችሉም። ይህን ሰው ካላገባሽ ሌላ ሰው አንድርሽም ማለት አይችሉም። ጋብቻ በሴት ልጅ ፈቃድ ነው። ሴት ልጅን አስገድዶ የዳረ ወላጅ ነገ ከአላህ ፊት ይጠየቃል፣ ይቀጣበታል። አንተ መርጠህ እንዳገባህ ሁሉ ልጅህንም እርሷ የሚሻላትን መርጣ ዲን ያለውን አኽላቅ ያለውን እንድታገባ ማድረግ ነው እንጂ ይህን ሰው ካላገባሽ አይሆንም አይባልም። በፍጹም ምርጫዋ ነው፣ ምርጫዋ ነው። ነገር ግን የዛኔ ምርጫዋ ነው ተብሎ ኢስላም የማይፈቅደውን አይነት ወንድ እንድታገባ የዛኔ ትከለክላለህ። ካልሆነ ግን አንተ የምትፈልገው ካልሆነ ተብሎ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إذا أراد أحدكم أن يزوج ابنته فليستأذنها አሉ። አንዳችሁ ሴት ልጅን መዳር ሲፈልግ መጀመሪያ እሷን ያስፈቅዳት አሉ። አያችሁ፣ የትዳር ፍላጎቱ ከአባት ከእናት ከመጣ ይህን ሰው እንድታገባ ብለው ቀድሞ ማስፈቀድ አለባቸው እርሷን እንጂ ይህን ሰው ማግባት አለብሽ ብሎ መወሰን አይቻልም በፍጹም። እንደው ትልቁ የሚያደርጉት ነገር ምንድን ነው? ለእሷ ይሄ ሰው ዲን አለው፣ አኽላቅ አለው፣ የማስተዳደር ችሎታ አለው፣ ብታገቢው መልካም ነው ብለን ያለን እኛ እንደው ምን ትያለሽ ብለው የዛኔ እንትን ይሏታል። المرأة تستأذن፣ ፍቃድ ትጠይቃለች። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሚያሉት። ከዚያ በኋላ ያን ሰው አልፈልግም ብላ ዲን ያለው አኽላቅ ያለው ሙስሊም የሆነ ሰው ይህን ሰው አገባለሁኝ ብትልና ያንን አታገቢም አይቻልም፣ አንድርሽም፣ እኛ የምንፈልገውን ነው የምታገቢው ቢሉ የዛኔ ሸሪዓ ፍርድ ቤት ሄዳ ማግባት ትችላለች። ሙሉ ቤተሰብ እምቢ ካላት ማለት ነው። ሸሪዓ ፍርድ ቤት ከሌለ በአካባቢ ኒካ በማሰር የሚታወቅ ቃዲ፣ ያ ከሌለ የመስጅድ ኢማም ኒካ ማሰር ይችላል። እና በዚህ መሰረት የሆነ ኒካህ ከሆነ ችግር የለውም። እሺ።
ሌላ አንድ ጥያቄ አጠር ያለ ማለት ነው። አባቴ ትንሽ ያመዋል እና ኢሻ እኛ ያለንበት ሀገር ኢሻ በጣም ቆይቶ ነው የሚሰገደው። በጊዜ መስገድ እችላለሁ ወይ ይላል። ከመግሪብ በኋላ ከአንድ ሰዓት በኋላ መስገድ እችላለሁ ወይ ኢሻ?
በአካባቢው መስጂድ አለ የለም? የአዛን ድምፅ የሚሰማበት መስጂድ ካለ እዛ
መስጂድ የለም አካባቢ።
እንደዚያ ከሆነ በአካባቢው መስጂድ ከሌለ የሌሊቱ ግማሽ ድረስ አስጠግቶ መስገድ በላጭ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዒሻ ሶላት ተጠይቀው እንደዚያ ብለዋል። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال وقت صلاة العشاء إلى منتصف الليل። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዒሻ ሶላት ጊዜ ተጠየቁ። ከዚያም ብለው መለሱ፣ የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው አሉ። በላጩ ወደዚያ አስጠግቶ መስገድ ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሓቦችን የዒሻ ሶላትን አዘግይተው አሰገዷቸው። በዚህ ምክንያት ሰሓቦች ጠየቋቸው፣ يا رسول الله تأخرت علينا اليوم አሏቸው። አንቱ የአላህ መልእክተኛ ሆይ ዛሬ በጣም ዘገዩብን አሏቸው። فقال لهم النبي صلى الله عليه وسلم والله إنه لوقتها لولا أن أشق على أمتي። ነቢ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ወላሂ ኡመቶችን ማስቸገር ይሆንብኛል ብዬ ፈርቼ እንጂ ትክክለኛው የዒሻ ሶላት ጊዜው ይሄ ጊዜ ነበር አሏቸው። ከዚህ የምንረዳው የዒሻ ሶላት የሌሊቱ መካከል አካባቢ ላይ ነበር የተደነገገው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም አስቀንሰውልን ነው። ኡመቶቼ ይሄንን አይችሉም፣ ካልቻሉ ደግሞ በዚህ ሰዓት ተነስተው ካልሰገዱ ሊቀጡ ነው። ገብታችኋል? ግዴታ ተግባር ነውና። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የእኛን እንትን አስበውልን አላህን ለምነው አስቀንሰውልን ነው ዐለይሂ ሰላቱ ወሰላም። እሺ፣ እና የቻለ ሰው በአካባቢው መስጂድ ለሌለ ሰው ወደዛ ወደ ሌሊቱ ግማሽ ጠጋ አድርጎ መስገድ ይችላል። ከሌሊቱ ግማሽ በኋላ የዛኔ አይቻልም፣ አይፈቀድም። እሺ።
ጀዛከላህ። እሺ፣ ሰላም።
እሺ፣ ጥያቄ ያላችሁ? አሎ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሴን፣ አንድ ሁለት ጥያቄ ነበረኝ።
እሺ።
አንድ ሰው አሁን ሰላት እየሰገደ ቤት ውስጥ ወይም ከባድ አደጋ ወይ እንደ ማብራት ነገር በፈነዳበት ምናምን ሰላቱን ማቋረጥ ይችላል?
ይችላል ሳይሆን ግዴታ ነው። አምልጥ ቀነኒሳ ይሆናል የዛኔ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ሁለተኛው ጥያቄ ዘካተል ፍጥር ማለት ነው።
ሰላም አለይኩም ወራህመቱላህ
ማውጣት ይቻላል?
ምን አልከኝ?
ዘካተል ፍጥር ሁለት ቦታ ማውጣት ይቻላል?
ይቻላል። ነገር ግን ግዴታ የሚሆነው
ያኔ አሁን ያለነው እዚህ ስደት ላይ ነንና
ባለህበት አካባቢ ማውጣት ነው ወንድ። ነገር ግን ያንን እንዳው እኔ በዛ አድርጌ ጨምሬ ላውጣ ሌላም ቦታ ቢል ሰውየው አይከለከልም፣ ሰደቃን ማብዛት። ነገር ግን ግዴታ የሚሆነው ዘካተል ፍጥር በአንድ ሰው ላይ የተወሰነ ገደብ አለው። ያም ገደቡ 3 ኪሎ ወይም 2 ኪሎ ከግማሽ አካባቢ ብለዋል። 3 ኪሎ ቢሆን መልካም ያ ነው። ዘካተል ፍጥር የሚባለው የረመዳን መጨረሻው ላይ የሚሰጥ የሆነ የዘካ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዒድ ሶላት በፊት ቀድማችሁ ስጡ ብለው የተናገሩት የዘካ አይነት ነው። ሐዲሱ ላይ አብዱላህ ብን መስዑድ አው አብዱላህ ብን ዑመር አው ብን ዓባስ እነዚህ ሁሉ ዘግበውታል። ሐዲሱ ላይ ምን ይላል? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من شعير وصاعا من بر وأمر أن تخرج قبل خروج الناس لصلاة العيد። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንዶችም በሴቶችም በትልቅም በትንሽም በባሪያም በሑርም ላይ ግዴታ አድርገዋል። ከምን እንዲሰጣሉ? ከእህል፣ ከብር አይደለም። ልብ በሉ፣ እህል ነው የሚሰጠው። ያም እህል በዘመኑ ከነበሩ ሰዎች በአብዛኛው ከሚመገቡት ምሳሌ ሰጡን። ከስንዴ፣ ከቴምር፣ ከገብስ አንድ አንድ ጣሳ ብለው ተናገሩ። አንድ ጣሳ በአንድ ሰው ላይ። በአብዛኛው ሰዎች እነዛን ነበር የሚመገበው የዛኔ፣ የስንዴ ቂጣ፣ የገብስ ቂጣ፣ ቴምር። የአላህ መልክተኛ ይሄን እየበሉ ነው እዚህ ምድር ላይ ያሳለፉት። ለእርሳቸው ምንም ማለት አይደለም። ግን አላህ ግን በቁርአን ላይ ቃል በቃል ሙሐመድ ሆይ፣ አንተ ብትፈልግ በምድር ላይ ገነትን አደርግልሃለሁ ብሏቸዋል። ህንፃ የሚለው ስሙ ሳይታወቅ በቁርአን ላይ ህንፃን ከፈለክ በምድር ላይ እሰራልሃለሁኝ ብሏቸዋል። تبارك الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا እያለ ገልጾላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ ባለጸጋ ሆነው መኖርን አልመረጡምና ነው። بل أريد أن أعيش متواضعا يا ربي አሉ። ነገር ግን አምላኬ ጌታዬ ሆይ፣ ይልቁንስ ከዚያ ተናንሼ ዝቅ ብዬ በምድራዊ ህይወቴ መኖርን እመርጣለሁኝ አሉ። ይላቸዋል። አንተ ከፈለክ የመካን ተራራዎች ወደ ወርቅና ወደ ብር ቀይርልሃለሁ ብሏቸው ነበር። ላ ነቢ ሰለላሁ ዐለይሂ ወሰለም ምድራዊ ህይወት አይደለም ፍላጎታቸው። አላህም ሲመርጥላቸው ምን ብሏቸዋልና የእርሱን ምርጫ ነውና የሚከተሉት፣ وللآخرة خير لك من الأولى፣ ሙሐመድ ሆይ ከቅርቢቱ ዓለም ይልቅ የመጨረሻይቱ ዓለም ያን ላንተ የተሻለች ነች አለ። ምክንያቱም ምድር ላይ የፈለገ ጸጋ ብትሰጥ ጊዜያዊ ነው። ገብቷቸዋል። ትክክለኛ ጸጋ ብሎ ማለት የዘላለማዊ ህይወት የምታገኝበት ጸጋ ነው፣ የጀነት ህይወት ነው።
ያን ነው ነቢያቶች የመረጡት እንጂ በምድር ላይ ነቢያቶችን አላህ ስብሐነሁ ወተዓላ ከማንም በላይ አድርጎ ማኖር ይችል ነበር። ይሄን ይመስላል። እሺ።
አንድ በዘካተል ፍጥር ውስጥ አሁን አንድ ሰው በሱ ስር ያሉ ሰዎች ሃይማኖቱ አንድ ባይሆንም ማውጣት ይቻላል ዘካተል ፍጥር በውስጡ ያሉ?
በእነሱ ላይ ግዴታ አይሆንም። ሲጀመር ሙስሊም ስላልሆኑ እነሱን አስቡ ማውጣት እንትን አይልበትም፣ አይጠበቅበትም።
በቃ ጀዛከላህ ኸይራ። ለአይን ደግሞ የምትጠቀመው መነጽር ለአይን ጥሩ ጥሩ አይመስለኝም። የአይን መነጽሮች ራሳቸውን የቻሉ አሉ። እነሱን ብትጠቀም።
መርሐባ መርሐባ፣ ሽክረን ጀዛከላህ ኸይር። እሺ፣ ጥያቄ ያላችሁ የገባችሁ ልጆች።
ሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ ላገባ ነበረ ሁሱ እና
ማሻአላህ መብሩክ። ሰርግ ልንጠራ ነው ቲክቶከሮች። እሺ።
ሽክረን ኢንሻአላህ። እና ሁሱ፣ እኛ ሁለታችንም የምንኖረው የምንጋባው ከሀገር ውጭ ነው እና ኢትዮጵያ ነው እንግዲህ በስልክ የሚታሰረው። እና ከአባትየው ከልጁ አባት ጋር ሌላ ምስክር ያስፈልጋል ወይ? ከሱ ጎን ማለት ነው።
Okay፣ ልጁ ለአባቱ ውክልና ሊሰጥ ነው አይደለ? ኒካው እንዲቀበልለት።
አዎ።
አዎ። ያንቺ ደግሞ አባት ወይ ወንድም ወይ አያት ወይ አጎት ከነሱ መካከል አንድ ሊኖር ይገባል። እሺ፣ ኒካውን ሂዶ ከሱ ቤተሰብ የሚያስር፣ እሺ።
እሺ።
አዎ። ሌላ ምን ያስፈልጋል ከተባለ ሁለት ሻሂዶች። እነዚህ ሁለት ሻሂዶች ማለት ሁለት ምስክሮች ናቸው። እነዚህ የሚያስፈልጉት ወይ ከሱም መሆን ይችላሉ፣ ከእናንተ መሆን ይችላሉ። ችግር የለውም። ወይ ከእነሱ ቤተሰብ ሁለት ሰዎችን ያዘጋጁ፣ ወይ እናንተ ሁለት ሰዎች ይዘው ይሄድ የአንቺ ቤተሰቦች። እነዚህ አራቱ አካሎች ናቸው ኒካውን የሚያስሩት። የልጅቱ ተወካይ የሆነው አባቷ፣ የልጁ ተወካይ የሆነው አባቱ፣ ልክ እንዲሁ ሁለት ሻሂዶች፣ በአጠቃላይ አራት አካሎች መገኘታቸው የኒካህ መስፈርቱ ነው። ለዚህ ማስረጃ قال النبي صلى الله عليه وسلم لا نكاح إلا بولي وشاهدين، وقال عليه الصلاة والسلام أيما امرأة نكحت بغير ولي وشاهدين فنكاحها باطل باطل باطل። ነቢያችን صلى الله عليه وسلم ምን አሉ ሐዲስ ላይ? ኒካህ በወልይና በሻሂዶች ካልሆነ በስተቀር አይሆንም አሉ። በሌላ ሐዲስ ላይ ያለ ወልይና ያለ ሻሂዶች የታሰረ ኒካህ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለው ተናግረዋል። ስለዚህ ወልይ የተባለው ወኪል ማለት ነው። የልጅቱ ተወካይ የሆነ አካል አባቷ ተገኝቷል። እሱ ጥሩ። ከዚያ በኋላ ደግሞ የሚያገባው ሰው ሊኖር ይገባል። የሚያገባው ሰው በቦታው ከሌለ ውክልና መስጠት ይችላል። ሁለቱ ተገኙ። ከዚያ በኋላ ሁለት ሻሂዶች፣ ሁለቱ ሻሂዶች ወይ ከዚያኛው ወይ ከዚህኛው ቢሆኑም ችግር የለውም፣ ይቻላል። በዚህ ነው ኒካህ የሚታሰረው። መህር እንዳለ ሆኖ ማለት ነው። መህሩን ለአባትሽ ታሳውቂዋለሽ። ያንን መህር የምትወስነው ሴት ልጅ ነች። ለሴት ነው ስልጣኑ የተሰጠው። ነገር ግን ያንን ቀለል እንዲያደርጉ ተመክረዋል ከነቢ ሰለላሁ ዐለይሂ ወሰለም ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? خير النكاح أيسره አሉ። أي أيسره في المهر፣ ከኒካህ በሁሉ በላጩና መልካሙ ኒካህ መህሩ ቀለል ያለበት ነው ብለዋል። ቀለል አድርጋችሁ እና በዚህ ጊዜ ኑሮም በጣም ስለተወደደ በተለይ ሀገራችን ላይ አንዲት መኪና ምናምን በቂ ነች፣ አንዲት ሚሊዮን ምናምን። እና አታጋኑባቸው። መህርን ማጋነን ليس من هدي النبي صلى الله عليه وسلم። الإمام ابن القيم الجوزية رحمه الله تعالى يقول المغالاة في المهر ليس من هدي النبي صلى الله عليه وسلم። ኢብን አልቀይም ምን አለ? መህርን ማጋነን ከነቢ صلى الله عليه وسلم መንገድ አልነበረም ብሎ ተናግሯል። ስለዚህ ያ ነው። እሺ፣ ከዚያ በኋላ መህሩ ከተወሰነ በኋላ ሰውየው ከሌለ አውፍ ብትልለትስ ትችላለች። ወይንም ያንን ቀስ ብዬ እሰጥሻለሁ ብሏት ከተስማማች ችግር የለውም። ገብታችኋል አይደለ? ያ ነው። ስለዚህ መህር የተደነገገው ለሴት ልጅ ነው፣ ስልጣኑ በእርሷ እጅ ነው። ያንን ቤተሰብ መቀማትና መጠቀም ይችላል፣ ሚስት ፈቃደኛ ካልሆነች በስተቀር በሚስት ነው ስልጣኑ። በቃ ያንን ከፈለገች ከዛ በኋላ ለቤተሰብ ትስጠው፣ ከፈለገች ለባሏ ትስጠው፣ ከፈለገች ለራሷ መጠቀም ትችላለች፣ ከፈለገች ለድሃ መስጠት ትችላለች። ይሄን ይመስላል። እሺ።
ጠይብ ሁሱ ጀዛከላህ ኸይር። እና የሴት ምስክር ይሆናል ወይ? ከሱ father?
እንደዛ አልተባለም፣ እንደዛ አልተባለም። ሁለት ሰዎች ይኖራሉ። ከየትኛው ወይ ከአንቺ ወይ ከሱ ሁለት ወንዶችን ላኳቸው። መህሩ ማነው ኒካህ ሲታሰር እዛ ሴቶች ቀርበው ከወንድ ፊት እንደዚህ እሱ አልተደነገገም። እሺ።
ጠይብ እሺ፣ እሱ ማለት የልጁ አባት ትልቅ ሰው ስለሆኑ ሩቅ ቦታ ነው ያሉት እና መሄድ አይችሉም። በስልክ ነው የሚታሰረው እዛም።
እና
በአካል መሄድ ካልተቻለ በስልክ ይቻላል፣ ችግር የለውም። እንደዚያ ከሆነ እዛው ለዛው በስልክ ከሆነ ባል በዚሁ ከዚህ ሆኖ በስልክ ማሰር ይችላል። ባልሽ ሁለት ሻሂዶችን ሁለት ጓደኞችን ያስቀምጥና ከአባትሽ ጋር ደውሎ ኒካ ማሰር፣ ስልኩን loud speaker ያድርገው እነዚያ ሁለቱ ሻሂዶች ይሰሙ ዘንድ።
ስለዚህ father የው አያስፈልጉም። የእሱ father።
ለስልክ ከሆነ ባል ራሱ ማሰር ይችላል፣ በአካል መገኘት ካልቻለ። እሺ፣ ጥያቄ፣ እስላማዊ YouTube videos እና ሐራም የሆኑ ማስታወቂያዎች ይመጣሉ። YouTuber ከሱ ብር ማግኘታቸው ሆነ ሐራም ማለታቸው ነው። እንግዲህ social media ን ለመልካም ነገር ተጠቀሙ ብለው ዑለሞች ተናግረዋል። ሼክ እብን ዑሰይሚን رحمه الله تعالى يقول: زاحموا أهل الباطل في المواقع التواصل الاجتماعي حتى يتبين الحق للناس ويظهر الباطل ويتجنبه الناس، أو كما قال رحمه الله تعالى። ኢብን ዑሰይሚን ምን አሉ? አጠቃላይ ሁሉንም social media ዎች ተጠቀሟቸው፣ የሐሰት ባለቤቶችን በዚያ ላይ አጨናንቋቸው አሉ። ያ ማለት ሐሰታቸው እንዲገለጥና ሰዎች ከዚያ እውነቱ ተገልጦ ሰዎች እንዲከተሉት ዘንድ። ስለዚህ ለአህለል ባጢል፣ ለአህለል ቢድዕ፣ ለአህለል ኩፍር መተው ተገቢ አይደለም። ያንን ስትጠቀሙ ነገር በሐላል ነገር ላይ እየተጠቀማችሁ እስከሆናችሁ ድረስ ያንን ነገር እንትን ብትሉ ታኩርም እያደረግሽ ነው እና ያንን ነገር እንትን ብትሉ በዚያ ነገር የሚመጣ ነገር ሐራም ነው ሊባል አይችልም በፍጹም፣ እናንተ ሐራም ነገር እስካላስተላልፋችሁ ድረስ። እሺ፣ ጥያቄ አለ? ቀጥል።
ሁሱ፣ የመጨረሻ ጥያቄ አፍዋን እና ይቅርታ እህቴ። ሁሱ፣ ከዛሬ አመት ምናምን በፊት ቦታ ስገዛ ባንክ ቤት ውክልና ሰጥቼ ነበረ። ከዛ ያ ውክልና የሰጠሁት ሰው ባንክ ቤት ንግድ ባንክ ነበረ፣ ወለድ ያለው ማለት ነው። ብሩን ሲያወጣ ከነወለዱ ነው አውጥቶ ቦታውን የተገዛልኝና ከዛ እኔ ብሩን አሰላሁትና በዛን ሰዓት የመጣውን ብር አሰብኩና የወለዱን ብር ምንድን ነው ያደረኩት? ሰርቼ ከባንክ ቤት ብሬ ሙጥጥ ብሎ ነበር የወጣው። ከዛ እኔ አስገባሁት፣ የወለዱን ብር ወደ ባንክ አስገባሁና ላላወጣው ተወውትኝ። እና አሁን አፍደል የሆነው አውጥቼ ብሩን መስጠት ይሻላል ወይስ እዛው ባንክ ቤት ልተወው የሚል ነበረ። የተወሰነውን ብር እዚሁ ሆኜ የተወሰነውን ብር ባንክ ቤት ካስገባሁት ውጪ አንዳንድ እንደዚህ በ social media እንትን ብያለሁ።
እሺ፣ በወለድ ማስቀመጥ ገንዘብን በመጀመሪያ አይቻልም። ይህን ነገር ያደረገ ሰው የመጀመሪያ የሚያደርገው የአላህን ሕግ ጥሷል፣ አላህ የከለከለውን ነገር ፈጽሟልና መጀመሪያ ማድረግ ያለበት ተውበት ነው። ወለድ በማስቀመጡ አላህ سبحانه وتعالى ወለድ እንዳንጠቀም ከልክሏል። يقول الله سبحانه وتعالى في سورة البقرة: وأحل الله البيع وحرم الربا። እኔ አምላካችሁ አላህ ንግድን ፈቀድኩላችሁ ወለድን እርም አድርጌባችኋለሁኝ ብሏል። ስለዚህ ወለድ ሐራም ነው። በሌላ ቦታ ላይ يا أيها الذين آمنوا لا تأكلوا الربا ይላል። እናንተ ያመናችሁ ሰዎች ሆይ ወለድን አትብሉ ይላል። የሚያበላውም የሚበሉትም እነዚህ ሰዎች የአላህን ሕግና ትእዛዝ ጥሰዋል። ስለዚህ ምንድነው ማድረግ ያለብሽ? የመጀመሪያው ተውበት ማድረግ። ሁለተኛ የምታደርጉት ነገር ምንድን ነው? ከወለድ ማስቀመጫ ገንዘባችሁ ወዲያው ማውጣት እና ከወለድ ነፃ አድርጋችሁ ማስቀመጥ። ሶስተኛው ምንድነው? እስከዛሬ የወለደውን ምን እናድርገው? እዛው ለባንክ ቤቶቹ ጥለንናቸው እንውጣ? ላ፣ ጥላችሁ እንዳትወጡ፣ ይልቁንስ አውጡትና ለተቸ